ኢትዮጵያ ለሱዳን ሕዝብ ሰላምና መረጋጋት በሁሉም መስክ የምታደርገውን ድጋፍ አጠናክራ እንደምትቀጥል ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክር የመሪዎች ጉባኤ በኢትዮጵያ፣ በተባበሩት አረብ ኤሚሬቶች፣ የአፍሪካ ህብረትና ኢጋድ አዘጋጅነት በአዲስ አበባ ከተማ እየተካሄደ ነው። በዚህ ጉዳይ ላይ ባልደረባችን ምስክር ስናፍቅ ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ይገኛል። ምስክር፣ እንደምን አለ? እስኪ በመድረኩ የተነሱ ዋና ዋና ጉዳዮችን አካፍለን።
አመሰግናለሁ አስማረ። በሚያዝያ 2023 የአውሮፓውያኑ ዘመን ቀመር የተጀመረው የሱዳን ቀውስ ተባብሶ በሚሊዮን የሚቆጠሩ ዜጎችን ችግር ውስጥ የጣለ እንደሆነ ይታወቃል። በተለይ ደግሞ የሱዳን ችግር ለሱዳን ብቻ የሚተው አይደለም፣ ለቀጠናው ሀገራትም እንዲሁ ችግር ሆኗል። ይሄ ደግሞ የሆነበት መነሻ ምክንያት በአንድ በኩል ከፍተኛ የሆነ ስደተኞችን የሚቀበሉ ሀገራት አሉ፣ በሌላ በኩል ደግሞ ለቀጠናው ሰላምና መረጋጋትም ችግር ሆኖ የቀጠለ ጉዳይ ነው። ይህንን ችግር ለመፍታት ኢትዮጵያ ባለፉት 6 ዓመታት የተለያዩ ስራዎችን ስትሰራ ቆይታለች። በተለይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የችግር ቀጠና ተብሎ በሚታሰብ አካባቢ ጭምር በመሄድ የሁለቱ ተፋላሚ ኃይሎች ሰላም እንዲያሰፍኑ የተለያዩ ጥረቶችን ሲያደርጉ ቆይቷል። ዛሬም አዲስ አበባ ይሄንኑ ጉዳይ ነው ያከናወነችው ማለት ይቻላል። በኢትዮጵያ፣ የተባበሩት አረብ ኤሚሬቶች እንዲሁም የአፍሪካ ህብረትና ኢጋድ ትብብር የሱዳንን ዘላቂ ሰላም ለመመለስ በሚያስችል መንገድ ጉባኤ ተካሂዷል ማለት ነው። ይህ ጉባኤ በዋናነት በተለይ ደግሞ የተኩስ አቁም ስምምነት መድረስ በሚቻልባቸው ጉዳዮች ላይ የመከረ ጉባኤ ነው። በሌላ በኩል ደግሞ የሰብአዊ ድጋፍ ማድረስ ሌላው ትልቁ ስራ ስለሆነ ይህንን የሰብአዊ ድጋፍ ማድረስ በሚቻልበት ጉዳይ ላይ ለመምከር ነው ይህ ጉባኤ በእነዚህ አካላት የተዘጋጀው ማለት ነው። በዚህ መድረክ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተካፍለዋል። እርሳቸውም በተለይ ደግሞ የሱዳን ህዝብ ለኢትዮጵያ ህዝብ ጎረቤት ብቻ አይደለም፣ ጥብቅ ቁርኝት ያላቸው ሀገራት ነው። ስለዚህ ሱዳን በምትቸገርበት ጊዜ ኢትዮጵያ እንደ ጎረቤት፣ እንደ ቅርብ ቁርኝት እንዳለው ሀገር ማለት ነው የሱዳን ህመም ያማታል። ስለዚህ ይሄንን ችግር እንዲፈታ የተለያዩ ጥረቶችን ስታደርግ መቀጠሏን አንስተዋል። በተለይም ደግሞ የሱዳን ህዝብ ይሄ አስቸጋሪ የሆነ ጊዜ እስኪያልፍ ድረስ የኢትዮጵያ ህዝብና መንግስት ለሱዳን ህዝብ የሚያደርገውን ድጋፍ፣ ያልተቆጠበ ድጋፍ አጠናክሮ ይቀጥላል የሚል ሀሳባቸውን ነው ያጋሩት ማለት ነው። በዚህም እንግዲህ በተለይ ሱዳን ለራሷ ሳይሆን ለሌሎችም መትረፍ የሚያስችል አቅም፣ የተለያዩ የተፈጥሮ ሀብት ያላት ናት። በተለይ በሚታረስ መሬት ውስጥ በጣም ከፍተኛ የሚታረስ መሬት ናት ያላት ሀገር ናት። ራሷን አልፋ ሌሎችንም መመገብ የምትችል ሀገር፣ ይሄ ጦርነት ከተቀሰቀሰበት ጊዜ፣ ይሄ የእርስ በርስ ግጭት ከተቀሰቀሰበት ጊዜ አንስቶ ግን ዜጎቿ በእጅጉ እየተፈተኑ ይገኛሉ የሚል ሀሳባቸውን ነው ያጋሩት። ይሄንን ችግር ለመፍታት ኢትዮጵያ እንግዲህ ባለፉት 6 ዓመታት የሰራችው ስራ እንዳለ ሆነ በተለይ የሱዳን ህዝብ አሁንም የኤሌክትሪክ አቅርቦቱ እንዳይቋረጥ የኢትዮጵያ መንግስት ጠንካራ ስራ እየሰራ እንደሚገኝም ነው ሀሳባቸውን ያካፈሉት። ከዚህ ባለፈ ግን ኢትዮጵያ ከራሷ የሱዳን ህዝብ ችግር ችግሬ ነው በሚል በተለይም ደግሞ ያላትን አቅም ለሰብአዊ ድጋፍ የሚደረገውን ጥረት ለማገዝም ያላትን ፍላጎት አንጸባርቀዋል ማለት ነው። በዚህም ወደ 15 ሚሊዮን የአሜሪካ ዶላር የሚጠጋ ኢትዮጵያ ለሱዳን የሰብአዊ ድጋፍ ለመስጠት ወይም ለመለገስ ቃል ስለመግባታቸውም በዚሁ መድረክ ላይ አንስተዋል ማለት ነው። በተለይ ይሄ አሁን የዚህኛው ጉባኤ ዋነኛ ዓላማ ከ2 ሳምንታት በፊት በኋላ የሚደረገውን የረመዳን ታላቁ የረመዳን ወር ይገባል፣ ጾም ነው። ስለዚህ የሱዳን ህዝብ ቢያንስ በዚህ ወቅት እንኳን የጊዜያዊ የሚባል የተኩስ አቁም ስምምነት ላይ ተደርሶ የጾሙን ወራት፣ ይህንን የተቀደሰ በእስልምናው ዘንድ ትልቅ ስፍራ የሚሰጠውን ወር በተረጋጋ መንገድ ጾሙን እንዲፈስግ፣ ጾሙን እንዲያከናውን ለማስቻል ይሄ ጊዜ ያስፈልጋል። ስለዚህ የሰብአዊ ድጋፍ የሚያስፈልጋቸው ዜጎች በተለይም በዚህ ወቅት አስፈላጊው የሰብአዊ ድጋፍ እንዲደረግላቸው ለማስቻል ኢትዮጵያን ጨምሮ የተባበሩት አረብ ኤሚሬቶች፣ የአፍሪካ ህብረትና ኢጋድ በአንድ የተሰባሰበ የዓለም አቀፉ ማህበረሰብን ያስተባበረ የሰብአዊ ድጋፍ ተጨማሪ ድጋፎች እንዲደረግ ለማስቻል የታለመለት ጉባኤ ነው። በዚህ እንግዲህ የዓለም አቀፉ ማህበረሰብ በተለይ ኢትዮጵያ እያደረገችውን ያለው ጥረት እንዳለ ሆኖ የዓለም አቀፉ ማህበረሰብ ደግሞ በተቻለው አቅም ለሱዳን የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪያቸውን አቅርበዋል። እዚህ ላይ አንድ ያነሱት ጉዳይ በተለይ የሱዳን ተፋላሚ ኃይሎች ለሰላም ቅድሚያ በመስጠት የሱዳንን ሕዝብ ህመምና ችግር ለመቅረፍ እንዲቻል በሰላማዊ መንገድ ችግራቸውን ለመፍታት እንዲችሉ ጥሪያቸውንም አቅርበዋል። ይህ እንግዲህ የጉባኤ በዋናነት የተባበሩት አረብ ኤሚሬቶችም የዚህ ጉባኤ አዘጋጅ ናትና ይህንን የሰብአዊ ድጋፍ ለማስተባበር ትልቁን ድርሻም የወሰደች ሀገር ሆናለች። በዚህም 200 ሚሊዮን የአሜሪካን ዶላር ተጨማሪ የሰብአዊ ድጋፍ ለሱዳን ለመስጠት መስማማቷንም እንዲሁ በዚሁ ጉባኤ ላይ ተጠቅሷል ማለት ነው። እንግዲህ ይህንን ጥረት በማስተባበር የቀጠናውን ሰላምና መረጋጋት፣ የሱዳንን ሰላምና መረጋጋት ለመመለስ ሀገራት እንዲተባበሩ ጥሪ ቀርቧል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በበኩላቸው ኢትዮጵያና የኢትዮጵያ መንግስት በተለይ የሱዳን ሰላም እንዲመለስ እያደረገ ላለው ጥረት ምስጋናቸውን አቅርበዋል። በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ የሱዳን ሰላምና መረጋጋት እንዲመለስ እያደረጉት ላለው ጥረት ድጋፋቸውን ወይም ደግሞ አድናቆታቸውን ሰጥተዋል ማለት ነው።
እንግዲህ ቁጥሮችን ብንመለከት እስካሁን ካለው ከጠቅላላ የሱዳን ህዝብ ከ47.5 ሚሊዮን የህዝብ ሱዳን ህዝብ ውስጥ 30.4 ሚሊዮን ያክሉ የሰብአዊ ድጋፍ የሚፈልግ ነው። ይሄም ከአጠቃላይ የህዝብ ብዛቱ ወደ 64% የሚጠጋው የሰብአዊ ድጋፍ ይፈልጋል ማለት ነው። ይሄ የቀውሱን ምን ያህል አስከፊነት የሚያሳይ ነው። በጣም በርካታ የሚሆኑ የሱዳን ግዛቶች በዚህ ጦርነት ውስጥ ሰለባ ሆነዋል። ስለዚህ ይህንን ችግር ለመቅረፍ የዓለም አቀፉ ማህበረሰብ ከሌላው ጊዜ በተለየ ለሱዳን ትኩረት መስጠት እንዳለበት፣ ሱዳንን ወደፊት ወደ አጀንዳነት መመለስ እንዳለበትና ይሄ ችግር እንዲያበቃ በተለይ የተፋላሚ ኃይሎች ላይ ጫና ማሳደር እንዳለበትም እየተነሳ ነው የሚገኘው። ከዚህ ውስጥ እንግዲህ በጣም አሳሳቢው ቁጥር ሌላው 50.3% የሚሆኑ ሴቶች ናቸው። ከነዚህ መካከል 51.4% የሚሆኑት ደግሞ ህጻናት ናቸው። ስለዚህ ሴቶችና ህጻናት ለዚህ ጦርነት ሰለባ እየሆኑ፣ የበለጠ ተጋላጭ እየሆኑ፣ የሰብአዊ መብት ተጠቂ እየሆኑ ስለመጡ ይህንን ችግር ለመፍታት ሀገራት ተባብረው መቆም እንዳለባቸው የተነሳበት ጉባኤ ነው ማለት ነው። በእኔ በኩል ያሉት መረጃዎች ይህንን ይመስላሉ። አስማረ፣ ወደ አንተ ልመልስ።